ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ይህ አርማቲዩብ ነው። ለሰዓቱ የደራረሱንን መረጃዎች ማቅረብ ጀምረናል። ዋና ዋና ጉዳዮቹን እናስቀድማለን። ኢዜማ በሶማሌ ክልል የመንግስት የጸጥታ ኃይሎች በወሰዱት እርምጃ የሰው ሕይወት ጠፍቷል ብሏል። በቅርቡ በመንግስት አካሄድ ተስፋ መቁረጡንና ለውጡም ተቀልብሷል ብሎ እንደሚያምን የገለጸው ኢዜማ ታማኝ የሶማሌ ክልል ምንጮች የነገሩኝ ብሎ ያወጣው ዘገባ የመረጃ ሰዓታችን ቀዳሚ ጉዳይ አድርገነዋል። የሰው ልጅን ከነ ሕይወቱ በማቃጠል የተጠረጠሩ የጸጥታ ኃይሎች በቁጥጥር ስር እየዋሉ ነው። በቤንሻንጉል ጉሙዝ ክልል ተፈጽሞ እጅግ መነጋገሪያ ሆኖ ያለፈው ዘግናኝ ድርጊት ላይ እጃቸው አለበት የተባሉ አካላት ላይ እየተወሰደ ያለውን እርምጃ የተመለከተ መረጃም አዘጋጅተናል። የአማራ ክልል ተማሪዎች ጥያቄን ተከትሎ ማጣራት አድርጌያለሁ ያሉት የአብኑ ከፍተኛ አመራር የደረሱበትን ውጤት ይፋ አድርገዋል። ከፍተኛ አመራሩ ዶክተር ደሳለኝ ጫኔ ይፋ ያደረጉትን መረጃም በዝርዝር እናስደምጣችኋለን። በደቡብ ሱዳን እንደ አዲስ ያገረሸውን ግጭት ተከትሎ ምክትል ፕሬዝዳንቱ በከበባ ውስጥ ገብተዋል መባሉም እጅግ አነጋጋሪ ጉዳይ ሆኗል። መሪ በማይወጣላት ስርዓታዊ አመራር በናፈቃት አፍሪካ ከዕለት ዕለት የሚሰሙት ዜናዎች አንገት የሚያስደፉ ናቸው። በደቡብ ሱዳንም የሆነው ይኸው ነው። ተጨማሪ መረጃ ይዘንበታል። ውድ ቤተሰቦቻችን አብራችሁን ስትቆዩ የእነዚህንና ሌሎችንም ጉዳዮች መረጃ በዝርዝር የምንነግራችሁን የሚሆነው አብራችሁን ቆዩም። የመንግስት ኃይሎች በሶማሌ ክልል በወሰዱት እርምጃ የሰው ሕይወት አለፈም። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ መጋቢት 12 ቀን 2014 ዓ.ም በሶማሌ ክልል በቦምባስ ከተማ በተፈጠረው ግጭት የሰው ሕይወት መጥፋቱንና በዜጎች ላይም የአካል ጉዳት ማጋጠሙን ታማኝ ከሆኑ ምንጮቼ መረጃ ደርሶኛል ሲል ገልጿል። በቦምባስ ከተማ ሊካሄድ የነበረው የአኪሾ የጎሳ መሪ ምርጫ ተከትሎ በተፈጠረው ግጭት የጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል በመጠቀማቸው የሰው ሕይወት የጠፋ ሲሆን ቁጥራቸው በውል ያልታወቁ ሰዎች የአካል ጉዳት ደርሶባቸዋል ነው የሚለው ኢዜማም። በክልሉ በተለያዩ ጊዜ ማህበረሰቡን ያሳተፈ የጎሳ ምርጫ የሚደረግ ሲሆን በቅርቡ ሊደረግ የነበረው የአኪሾ ጎሳ መሪ ምርጫ ድብቅ የፖለቲካ ዓላማ ያላቸው አካላት ፍላጎታቸውን ለማሳካት ባደረጉት ጥረት በጸጥታ አካላትና በሕዝቡ መካከል ግጭት እንዲነሳ በዛም ደግሞ ንጹሐንን ተጎጂ ያደረገ ጉዳት ደርሷልም ብሏል። በሶማሌ ክልል በተለያየ ጊዜ የሰውና የመንግስትን ንብረት ያወደመ፣ የሰውን ሕይወት የቀጠፈ ግጭት ከተፈጠረ በኋላ የግጭቱ መነሻ ምን እንደሆነ ሳይጣራ፣ አጥፊዎች ተለይተው ለሕግ ሳይቀርቡ፣ የፍትህ ስርዓቱ አስተማሪ የሆነ ቅጣት ሳያስተላልፍ፣ በመንግስት ኃላፊዎች እገዛ ጭምር ግልጽ ያልሆነ የእርቅ ሂደት መከናወኑ ግጭቶች እንዲደጋገሙ መንገድ ከመክፈቱ በተጨማሪ የክልሉን ሰላም ከቀን ወደ ቀን አስተማማኝ እንዳይሆን እያደረገው ይገኛል የሚለው ኢዜማም የሶማሌ ብሔራዊ ክልላዊ መንግስት ከዚህ ድርጊት በስተጀርባ እጃቸው ያለበትና የሚመለከታቸውን አካላት ማንነት በማጣራት አፋጣኝ ፍትህ እንዲሰጥ እናሳስባለን። ግጭቱን ተከትሎ የቆሰሉ አካላት ተገቢ ሕክምና እንዲያገኙ፣ የሟች ቤተሰቦችም ተገቢውን ካሳ እንዲያገኙ እንጠይቃለን ብሏል። ኢዜማ በቅርቡ በሰጠው መግለጫ ለውጡ ሙሉ ለሙሉ ተቀልብሷል ማለቱ አይዘነጋም። 17 የመከላከያ ሰራዊት አባላትና 23 የሲዳማ ልዩ ኃይል አባላት በቁጥጥር ስር ዋሉ። ወደ አባይ ግድብ ሲሄዱ የነበሩ የጸጥታ ኃይሎች ላይ ጥቃት በማድረስ ምክንያት በእሳት ተቃጥሎ የተገደለው ግለሰብን ግድያ እጃቸው አለበት የተባሉ 40 የፌዴራልና የክልል የጸጥታ ኃይል አባላት በቁጥጥር ስር መዋላቸውን ፍትህ መጽሔት ከምንጮቹ ያገኘችውን መረጃ ዋቢ በማድረግ አትታለች። ጉዳዩ ሲፈጸም በቦታው የነበሩ 17 የመከላከያ ሰራዊት አባላትና 23 የሲዳማ ልዩ ኃይል አባላት በቁጥጥር ስር መዋላቸውም ተገልጿል። በአካባቢው 27 የሲዳማ ክልል ልዩ ኃይል አባላት የነበሩ ቢሆንም አራቱ መገላገላቸውን ስለታወቀ እንዳልታሰሩም ተገልጿል። በዚህም ህወሓትና ሌሎች አፍቃሪ ህወሓቶች ጉዳዩ አማራ ክልል የተፈጸመ ለማስመሰል ሲሞክሩ ቤንሻንጉል ጉሙዝ ክልል ሆኖ ከመገኘቱ ባሻገር የአማራ ልዩ ኃይልና ፋኖ አባላት አሉበት በሚል ሲያሰራጩት የቆዩት መረጃ ከእውነት የራቀ ለመሆኑ ሌላ ማስረጃ ተደርጎ ተቆጥሯል ይላል የአሁኑ የእስር ዜናም። በኮንሶ ዞን የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊ ተገደሉ። በኮንሶ ዞን የሰገን ዙሪያ ወረዳ ገቢዎች ጽሕፈት ቤት ኃላፊ የነበሩት አቶ ገረሙ ገለቦት መጋቢት 17 ቀን 2014 ዓ.ም ሰገን ከተማ ላይ ከምሽቱ 3 ሰዓት ከ20 አካባቢ ከሌሎች ጓደኞቻቸው ጋር እራት ለመብላት በተቀመጡበት ሆቴል ውስጥ በጥይት ተመተው ሕይወታቸው ማለፉ ተገልጿል። የወረዳው ሰላምና ጸጥታ አስተዳደር ጽሕፈት ቤት ባወጣው የሐዘን መግለጫ አቶ ገረሙ ጽሕፈት ቤቱን መምራት ከጀመሩበት ጊዜ አንስቶ ከፍተኛ ስራ በመስራት የወረዳው የገቢ መጠን እንዲሻሻል አድርገዋል። በወረዳችን ውስጥ የሚገኙ የነጋዴው ማህበረሰብ የተቀላጠፈ አገልግሎት እንዲያገኝ ብሎም የሚጠበቅበትን ግብር እንዲከፍል ጠንካራ ተግባራትን በማከናወን ላይ ነበሩም ብሏል። ጽሕፈት ቤቱ ጥቃቱን የፈጸሙት ቅጥረኛ ሽፍቶች ናቸውም ሲል ገልጿል። የጥቃቱ አድራሾችና በጥቃቱ ላይ እጃቸው ያለበት እያንዳንዱ ግለሰብ አድኖ የመያዝና ለሕግ የማቅረብ ስራ ከሚመለከታቸው አካላት ጋር በጥምረት እየሰራ እንደሚገኝም አስታውቋል። የወንጀሉ አፈጻጸም ከመሰረቱ ጀምሮ በደንብ ተጣርቶ የወንጀሉ ፈጻሚና ተባባሪዎች ለሕዝብ እናሳውቃለን ያለው ጽሕፈት ቤቱ መላው የወረዳው ሕዝብ በተፈጠረው ችግር ሳይደናገጥ የዕለት ተዕለት እንቅስቃሴውን እንዲቀጥልም አሳስቧል። በሌላ በኩል በኮንሶ ዞን ኮልሜት ክላስተር ከህሌ ልዩ ወረዳ አዋሳኝ ቦታዎች ግጭት ማገርሸቱ ተገልጿል። ይህንን የጠቆሙት መረጃዎች የሰው ሕይወት መጥፋቱንና እስከ ትላንትም ድረስ በርካታ ቤቶች መቃጠላቸውን ተናግረዋል። ሰሞኑን በአማራ ክልል በሚገኙ ተማሪዎች ዘንድ እንደ ክህደትና ሴራ እየተቆጠረ ያለው የ2013 የ12ኛ ክፍል ማጠቃለያ ፈተና ውጤት ብዙ ውዝግቦችን ማስተናገዱን ቀጥሏል። የተቃውሞ ሰልፎች፣ የተለያዩ ያገባኛል ባይ አካላት ትችቶችና መሰል ድርጊቶች ከህዝብ እየተሰሙ ያሉ ድምጾች ናቸው። በዚህ ዙሪያ ማጣራት አድርጌያለሁ የሚሉት የአብኑ ከፍተኛ አመራርና የህዝብ ተወካዮች ምክር ቤት አባሉ ዶክተር ደሳለኝ ጫኔ የሚከተለውን አስተያየት ሰጥተዋል። የ12ኛ ክፍል ፈተና ጋር በተያያዘ የክልሉ መንግስት የላከው አጣሪ ቡድን የሚያቀርበውን ግኝትና የመፍትሄ ሀሳብ እየጠበቅኩ እግረ መንገዴን ችግሩ ምን እንደነበር ለመረዳት ከፈተናዎች ድርጅትና ትምህርት ሚኒስቴር ባለሙያዎች ጋር ባደረግኩት ማጣራት ያገኘሁት ማጠቃለያ ቁም ነገር የሚከተለው ነው ያሉት ዶክተር ደሳለኝ የዘንድሮው የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና በርካታ ችግሮች ተስተውሎበታል። እነዚህም ችግሮች በፈተና ወቅትና ድህረ ፈተና ብሎ ከፍሎ ማየት እንደሚቻል መረዳታቸውንም ተናግረዋል። ቅድመ ፈተና ችግሮች የተባሉት ፈተናው በሚሰጥበት ወቅት ሁሉም የትምህርት አይነቶች በተለያዩ የ social media ገጾች በተለይም በቴሌግራም ከፈተና ቀን ቀድመው ከነመልሶቻቸው እየተለቀቁ እንደሆነ በወቅቱ ከትምህርት ሚኒስቴርና ከብሔራዊ ፈተናዎች ኤጀንሲ የተቋቋመው ኮማንድ ፖስት በፎቶ በተደገፈ ማስረጃ ለፈተናዎች ኤጀንሲ ኃላፊዎች ሪፖርት ቢደረግላቸውም ኢንተርኔትን እንኳን መዝጋት እየተቻለ ይህንን ለማድረግ አልፈለጉም። በአንጻሩ ፈተና በሚሰጥበት ሰዓት በጦርነቱ ምክንያት በአማራ ክልል ተዘግቶ የነበረው ኢንተርኔት እንደተዘጋ ነበር፣ ሌሎች አካባቢዎች አልተዘጋም ነበር ብለዋል። አክለውም በፈተና አሰራርም ወቅት ያጋጠመው የውጤት መፋለስ ችግር እንዳለ ሆኖ በፈተና ወቅት ያጋጠመው የፈተና በቴሌግራም መለቀቅ ችግር በራሳቸው ጥረት በተፈተኑ ተማሪዎች ላይ የሚያመጣውን አሉታዊ ጫናና ጥፋተኞችን ለመቅጣት እንዲረዳ የፈተና ትንተና ባለሙያዎች ተሰርቶና አስተያየት ሰጥተውበት ውጤት መለቀቅ ሲገባ የፈተና ትንተና ባለሙያዎች ገለል ተደርገው በተቋሙ ኃላፊዎች ውሳኔ ትንተና ሳይሰራ የትንተና ውጤትም ይፋ እንዳይደረግ ተደርጎ ነው ውጤት የተለቀቀው ሲሉ ይተቻሉ። የፈተናዎች ኤጀንሲ የሲቪክስን ውጤት ትምህርቱ የሚመለከታቸውን የባለሙያዎች ትንተና ሳያሰራና ሙያዊ አስተያየት ሳይጠይቅ የተማሪዎች አማካይ ውጤት ከዚህ ቀደም ከነበረው ከፍ ብሏል በማለት ብቻ መሰረዙ አጥፊዎችን የለየ ካለመሆኑም በላይ በፈተና ወቅት ኢንተርኔት የተዘጋበትም የአማራ ክልል አብሮ ያካተተ መሆኑ በየትኛውም አመክንዮ ተቀባይነት የለውም የሚሉት ዶክተር ደሳለኝ ይልቁንስ በ2011 ዓ.ም አጋጥሞ በነበረው የውጤት መጋሸብ ጊዜ እንደተደረገው ባለሙያዎችን ያካተተ ትንተና ተሰርቶ ችግሩ ያጋጠመበትን ቦታና የትምህርት አይነት በለየ መልኩ መሰራት ይኖርበታል። በአጠቃላይ የፈተናዎች ኤጀንሲ አጥፊዎችን አስተማሪ በሆነና የተጎዱትን ፍትህ በሚያሰፍን መልኩ ከመስራት ይልቅ ያጋጠመውን ችግር በማስተባበል የማናለበኝነት አሰራርን በመከተል በተተኪ ትውልዶች ላይ በዘመናት የማይፋቅ ጠባሳን በመጣል ኢፍትሐዊነትና ነውረኝነትን የተሞላበትን መንገድ መርጧል። ፈተናው ፍትሐዊ አይደለም፣ ውሳኔዎችን በማስተካከል የተበደሉ ተማሪዎች ፍትህ እንዲያገኙ ሊደረግ ይገባል ሲሉም ሀሳባቸውን ቋጭተዋል። የደቡብ ሱዳን ተቀዳሚ ምክትል ፕሬዝዳንት በወታደሮች መከበባቸውን የሚያሳዩ መረጃዎች እየወጡ ነው። ጁባ በሚገኘው የፕሬዝዳንቱ መኖሪያ ከበባ ያደረጉት የመንግስት ወታደሮች ናቸውም ተብሏል። የቀድሞው የአማጺ ቡድን መሪ ዓለም አቀፍና ቀጠናዊ መረጃዎች በአገሪቱ ጉዳይ ላይ ጣልቃ እንዲገቡ ጥሪ ካቀረቡ በኋላ ነው ይህ ዜና የተሰማው። ማቻር ጠንካራ ይዞታዬ ናቸው በሚሏቸው ግዛቶች ችግር መፈጠሩን ደጋግመው ያነሳሉ። በማቻር ታማኝ ኃይሎችና በመንግስት ወታደሮች መካከል ለሳምንታት ግጭቶች እንዳሉ የሚያሳዩ መረጃዎችም ወጥቷል። በፕሬዝዳንት ሳልቫኪርና በሪክ ማቻር መካከል የተፈረመው ስምምነት አደጋ ውስጥም ገብቷል። ይህ ዜና እስከተጠናከረበት ሰዓት ድረስ የደቡብ ሱዳን መንግስት በጉዳዩ ላይ የሰጠው መግለጫ የለም። ማቻር በቤት ውስጥ ስለመሆናቸው የታወቀ ነገርም የለም። በፈረንጆቹ 2018 ለ6 ዓመታት የዘለቀውን ጦርነት ለመቋጨት በሚል በሁለቱ ኃይሎች መካከል ስምምነት መደረሱ የሚዘነጋ አይደለም። ውድ የአርማቲዩብ ቤተሰቦች፣ ለሰዓቱ ያሰናዳናቸውን መረጃዎች በዚሁ አጠናቀናል። ከእኛ ጋር ቆይታችሁ መረጃዎቻችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። ሌሎች የአርማቲዩብ መሰናዶችን በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱን የሚጫኑ፣ ቪዲዮቹንም share ና like በማድረግ ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።